የመጨረሻዋን ጥይት ለራሳቸው ያደረጉት ጀግኖችም፣ የቁስለኞቹ ወግም። ወንድሞቼም፣ በእርግጥም ጦርነት ከባድ አስከፊ ነገር ነው። መከራው ሰቀቀኑ ብዙ ነው። የጦር ሜዳ ጓደህ ፊት ለፊት ተመቶ ወድቆ ስታይ፣ በደም የተነከረ የወገንህን ሬሳ እየተራመድክ ወደፊት ስትጓዝ ጥልቅ ሐዘን ውስጥ ትገባለህ። መለስ ብለህ የሀገርና የሕዝብ አደራ ትዝ ሲል ደግሞ ነፍስ ትቃትታለችም። ይህንን ያለው ቁስለኛው ወታደር ነው። ወጣትነቱን ሁለ ነገሩን ለሀገሩ የሰጠ፣ በዳገቱ የተፈተነ፣ በቁልቁለቱ የተቸገረ፣ በእሾህ ጋሬጣው የተቧጠጠ፣ በእንቅፋቱ የተነደለ፣ በበረሃው የተለበለበ፣ በወበቁ የተቀቀለ፣ በቁሩ ሽንፍሩ የተገረፈ፣ በውሃ ጥም ጉሮሮ የደረቀ፣ በረሃቡ አንጀቱ የታጠፈ፣ የመድፉ ድምፅ ከጆሮ ታምብሮ የደረሰ፣ የቤሙ ጥይት ነጸብራቅ አይኑን ያጥበረበረው፣ የክላሹ ጥይት ሰውነቱን የነቀሰው፣ መትረየሱ አካሉን የቀመሰው፣ የፈንጂው የቅንቡላው ፍንጣሪ ከሰውነቱ የተዋሃደው፣ በዚህ ሁሉ መሃል አልፎ ለሀገሩ ጋሻ የሚሆን ሙሉ የሆነው ወታደር ጀግና ነው። ዓለም በውሃ መሰረት ላይ ጸንታለች ይባላል። ሃይማኖት እንዲህ ያምናል፣ ሳይንሱም ይደግፈዋል። እኛ ደግሞ እንላለን ዓለም በውሃ መሰረት ቆመች፣ ኢትዮጵያ ደግሞ በጀግኖች ደም ጸናችም። ለዚች ሀገር ከኢትዮጵያ ወታደሮች በላይ ውድ ዋጋ የከፈለ ማን አለም? ውለታቸው፣ መስዋዕትነታቸው ከማንም ጋር አይወዳደርም። በሌላው ዘርፍ ለኢትዮጵያ መስዋዕት የከፈሉ ይኖራሉ፣ ግን እንደ ኢትዮጵያ ወታደሮች ለዚች ሀገር መስዋዕት የሆነ እውነት ማን አለም? ከአድዋ እስከ ካራማራ የፈሰሰው ደም የኢትዮጵያ ወታደሮች ደም ነው። ከመተማ እስከ ምጽዋ በኢትዮጵያ ምድር የተርከፈከፈው የኢትዮጵያውያን ወታደሮች ደም ነው። ከማይጨው እስከ ሞያሌ ድረስ ኢትዮጵያ የጸናችው በወታደሮቻችን መስዋዕትነት ነው። ወታደሮች ስለ ጦርነቱ ምን ይላሉ? በጥቁር አንበሳ የሚታከሙ ወታደሮች ስለ ውጊያው፣ ስለ ህወሓት፣ ስለተፈጸመው ጦርነት፣ ስላጋጠማቸው ገጠመኝ፣ ስለ ሀገራቸው ያወጉት ድንቅና አስገራሚ ሀሳብ ደርሶናል። አብራችሁን ቆዩም። ኢትዮጵያ የወታደሮች ባለዕዳ ናትም። የሰሜን ዕዝ ወታደሮች መስዋዕትነት፣ ከመተማ ሁመራ እስከ ሸዋሮቢት የወደቁት ጀግኖች፣ በራያ፣ በወልቃይት፣ በአፋር ስንቶች ለዚች ሀገር አንድ ነፍሳቸውን ሰጡም። እንደማንም አማን በሆነበት ሀገር መኖር እየቻሉ ሄደው ለሀገራቸው የተሰዉትን በምን ልንክሳቸው እንችላለን? ከሶማሌ ሄዶ ጎንደር ላይ ሞተውን፣ ከጋምቤላ ሄዶ ቆቦ ላይ ሞተውን፣ ከሸዋ ሄዶ በላጎ ላይ የወደቀውን፣ ከጎጃም ሄዶ ሽሬ ላይ የተሰዋውን፣ ከጂንካ ሄዶ ወልቃይት መተማ ላይ የሞተውን አስበነው እናውቅ ይሆን? መስዋዕትነቱ ለዘላለም ክቡር ነው። ይህች ሀገር የጸናችበት ደም የወታደሮች ነው። ከመከላከያው ጋር እየተዋደቁ ያሉትን የአማራ ልዩ ኃይል፣ ፋኖና የአፋር ኃይሎች ኢትዮጵያ አንድ ቀን የሚገባቸውን ትከፍላቸው ይሆናል። ምናልባትም የምንመኘው ጊዜ፣ የሚዋደቁለት ጊዜ ሲመጣ፣ መስዋዕትነታቸውን ፍሬ ሲያፈራ፣ ለተሰዉት ሐውልት፣ ለቆሰሉት መቋቋሚያ፣ ላሉትም በቂ መኖሪያ ያገኙ ይሆናል። የቆሰሉ በርካታ ወታደሮች አሁንም በየሆስፒታሉ ሕክምናቸውን እየተከታተሉ ይገኛሉ። ዲያቆን ተረፈ ወርቁ የተባሉ ግለሰብ በጥቁር አንበሳ ሆስፒታል ተገኝተው ቆስሎ የሚገኙትን ወታደሮች አነጋግረዋል። የጀግኖቹ የሀገር ፍቅር ወኔና ቁጭት እጅግ አስገራሚ ነው። ተኝቶ የሚታከሙበት ጥቁር አንበሳ በ5 ዓመታት የኢጣሊያ የፋሺስት ወረራ ዘመን ሀገራቸውን ከጠላት ለመታደግ የኢትዮጵያውያን የጦር መኮንኖች፣ ምሁራንና ጀግኖች አርበኞች ያቋቋሙት ነው። ጀግኖቹ ጀግና አባቶቻቸው ባዘጋጁላቸው የጀግኖች መታከሚያ ጥቁር አንበሳን የተኙትም ሁሉም ቁስለኛ ናቸው። ጥቁር አንበሳ የሚመጡት ጉዳቱ ከባድ የሆነባቸው ናቸው። በዚህ ሆስፒታል ከአራቱም አቅጣጫ የተሰባሰቡት ኢትዮጵያውያን ደማቸውን ስላፈሰሱላት ሀገራቸው ያውጋሉ። ቁስላቸው በሀገራቸው ከደረሰው በላይ ያሳመማቸው አይመስሉም። እህ እያሉ ያውጋሉ። አንድ በእድሜ ጠና ያሉ ቁስለኛ ወታደር እንዲህ አሉ። ወንድሞቼ፣ አያችሁ ለሀገር መሞት ታላቅ ክብር ነው። ዛሬ አንተም እኔም ሁላችንም የቆምንባት የኢትዮጵያ ምድር በቀደሙ ጀግኖች አባቶቻችንና እናቶቻችን ደምና አጥንት መሰረት የተገነባ ነው። ታሪክ እንደሚነግረን በኢትዮጵያ ጉዳይ ሁሉም አርበኛ፣ ሁሉም ጦረኛ ነው። ሁሉም ሰንደቁን አስቀድሞ ይገሰግሳል። ጀግኖች ኢትዮጵያውያን በየዘመናቱ ጀብዱ እየሰሩ ዛሬ ላይ ኮርተን የምንኖርባት ሀገር፣ ኮርተን የምንናገረው፣ በአሸናፊነት የምንመሰክረው ታሪክ አኑረውልናል። እኒያ ጀግኖች ታሪክ ሰርተው ስማቸውን ከመቃብር በላይ ትተው ሀገሩን ያስደፈረ ታሪክ ይውቀሰው አጽማችንም እሾህ ሆኖ ይውጋው ብለው ቃል ኪዳን አስረው አደራ ሰጥተው አልፈዋል ሲሉ ተናገሩም። እውነት ነው፣ ጀግኖች ለዚች ሀገር ሲሉ ጥይት እንደ ውሃ ጠጥተው አልፈዋል። ስም እንጥቀስ ብንል አንጨርሳቸውም። ፊት ለፊት የወደቀው ቀርቶ ጦር እየመሩ ለሀገራቸው የረገፉትን እንኳን ጠርተን አንጨርሳቸውም። ትላንት ከጉንደት እስከ ጉርአ፣ ከአድዋ እስከ ማይጨው፣ ከኦጋዴን እስከ ካራማራ ብዙዎች ወድቀዋል። ዛሬ እነ ኮሎኔል ሻምበል ባለከዘራው ለሀገራቸው አካላቸውን አጥተዋል። የሰላሌው ነበልባል ቡልቾ ንጉሴ አካላቸውን አጉድለዋል። በደሴ፣ በኮምቦልቻ፣ በጎንደር፣ በራያ እጃችንን አንሰጥም እያሉ የገዛ ጥይታቸውን የጠጡ ጀግና ጀነራሎችና አዋጊዎች ገና ስማቸው አልወጣም። ገና ታሪካቸው አልተነገረም። ጀብድ እየሰሩ በየምሽጉ የወደቁ ወታደሮች ገና ስም ዝርዝራቸው አልወጣም። ዋጋቸው ገና አልተመዘነም። በነገራችን ላይ የሰላሌው እሳት ዳግማዊ የኢጣሊያን ዘመኑ አቡቹ አካል ጉዳተኛ ሆነው ዛሬ በኪራይ ቤት እንዳሉ ተነግሯል። እኒህን ጀግና መርዳትና ማገዝ የሚፈልጉ ብዙዎች እየፈለጓቸው እንደሆነ ይነገራል። ድጋፍ ያደረጉላቸውም አሉ። የእኒህ ጀግና ታሪክ እንዲህ በቀላሉ ሳይሆን በአንድ ሙሉ ዝግጅትም የሚጠናቀቅ አይደለም። እንደ ቡልቾ ንጉሴ ሺህ ጀግኖች መስዋዕትነት ከፍለው ነው ይቺ ሀገር እስካሁን ጸንታ የቆመችው። ወደ ጥቁር አንበሳ እንመለስም። የቆሰለው ወታደር ንግግሩን ይቀጥላል። የውል ወንድም አለም፣ እኔ ቆስዬ እዚህ ሕክምናዬን በጥሩ እየተከታተልኩ ነው። ግን የኔን ወደ አዲስ አበባ መምጣት ቤተሰቤም ሆነ ባለቤቴ አያውቁም። እንዳይደነግጡ ብዬ አልነገርኳቸውም። ስልክ በደወሉ ቁጥር ሲያገኙኝ ምነው አለወትሮ ስልክ ደጋግሞ ሰራ ሲሉኝ አይ አይደለም፣ ስንቅና ትጥቅ ለማደራጀት ሰሞኑን ከተማ ስለገባው ነው ብዬ ዋሸኋቸው። ሕክምናዬን ከጨረስኩ በኋላ ግን ቤተሰቤን አይቼ ጦርነቱ ካልተቋጨ ወደ ግዳጅ እመለሳለሁ አሉ። እነዚህ ወታደሮች የሚሳሳላቸው ቤተሰብ አላቸው። ሚስት፣ ልጅ፣ እናት፣ አባት አላቸው። እኒህን ሁሉ ከሀገራቸው አትበልጡም ብለው ነው ግንባር የገቡትም። ጦርነት ክፉ እንደሆነ ያውቁታል። ጦርነት አካላቸው እንደሚያሳጣቸው ያውቃሉ። አንዲት ሕይወታቸው መተኪያ አልባ ነፍሳቸው እንደምትጠፋም ያውቃሉ። ይህንን እያወቁ ነው ወደ ውትድርና የሚገቡትም። የቆሰሉት ወታደር ስለ ጦርነት አስከፊነትና ስለ ህወሓት እንዲህ ይላሉ። ወንድሞቼም፣ በእርግጥም ጦርነት ከባድ አስከፊ ነገር ነው። መከራው ሰቀቀኑ ብዙ ነው። የጦር ሜዳ ጓድ ፊት ለፊት ተመቶ ወድቆ ስታይ በደም የተነከረ የወገንህን ሬሳ እየተራመድክ ወደፊት ስትጓዝ ጥልቅ ሐዘን ውስጥ ትገባለህ። መለስ ብለህ የሀገርና የሕዝብህን አደራት መለስ ብለህ የሀገርህና የሕዝብህ አደራ ትዝ ሲልህ ደግሞ ነፍስህ ትቃትታለችም። እንዲህ እንዳሁኑ ጦርነቱ ከራስ ወገን ጋር መሆኑ ትዝ ሲልህ ደግሞ ግራ ያጋባሃል። ብቻ ፈጣሪ በቃ ይበለን ይላሉ። ሌላኛው የቆሰለ ወጣት ወታደር ግን በዚህ አይስማማም። የህወሓት አመራሮች እንኳን ለቀሪው ኢትዮጵያዊ ለትግራይ ሕዝብም ወገኑ ሊሆኑ አይችሉም ባይ ነው። የቁስለኛ ወታደር የተቀመጠው በዊልቸር ላይ ነው። ወጣቱ ወታደር ቁጣና ቁጭት በተቀላቀለበት ድምፀት ስለ ህወሓት አመራሮች እንዲህ አለም። ማን ነው ወገን? እነርሱማ ወገን ሊሆኑ አይችሉም። ለትግራይ ሕዝብም ወገን አይደሉም። እነሱ ወገን ልዳን እንጂ አሁንም የኢትዮጵያን ጠላቶች ለማጥፋት ወደ ጦር ግንባር እመለሳለሁ አልቀርም ሲል ተናገረም። ለሀገሩ ያለው ፍቅር እስከ ሞት ድረስ የዘለቀ ነው። ቁጣና እልህ ያዘለው ወጣቱ ወታደር ንግግሩን ቀጠለም። የወል ወንድም፣ እኔ ከኬንያ ጠረፍ ከጂንካ ነው የመጣሁትም። ጂንካ የሚባል ሀገር ታውቃለህ? ለሰሜን ሩቅ ነው። ጂንካ ደቡብ ነው። እኔ በመጀመሪያ የዛሬ ዓመት በተሳተፍኩበት የጦር ግንባር ቀላል ጉዳት ገጥሞኝ ባህር ዳር ታክሜ ወደ ወገን ጦር ተቀላቅዬ ነበርም። ከወር በፊት ግን በተሳተፍኩበት ጦርነት እግሬን በዲሽቃ ተመትቼ ነው እዚህ ለከፍተኛ ሕክምና የመጣሁት አለም። በፋሻ ወደ ተጠቀለለው የእግሩ ቁስል ዝቅ ብሎ እያየም። ሌላኛው ከእርሱ አጠገብ የተቀመጠ ወታደር ቁስሉን እያየ ወንድሜ እንደው የበረደው ጥይት አጋጥሞ እንጂ ዲሽቃማ መጥፎ አይደል፣ ገንጥሎ አይደል እንዴ የሚጥልህ አለው። ወጣቱ ወታደርም የምሽጋችንን ካብ በድንጋይ አልፎ የመጣ የዲሽቃ ጥይት ነው ያገኘኝ እንጂ እንዳልከው ጥይቱ ሳይበርድ አግኝቶኝ ቢሆን ኖሮ ጉዳቴ እየከፋ ይሆን ነበር አለም። በመጽናናት ስሜት ውስጥ ሆኖም የወታደር ወግ እንዲህ ነው። ሐሜት አይደለም፣ ስለ ሀገር ስለከፈሉት ጀግንነት ነው የሚያውጉትም። ስለ እናት ሀገራቸው ቀጣይ ዕጣ ፈንታ፣ ስለ ሀገራቸው ጠላት፣ ለሚወዷት ሀገራቸው እንዴት መሞት እንዳለባቸው ነው የሚያውጉትም። ህዝብ እንዴት እናስጨፍጭፍ፣ ህዝብን እንዴት እንከፋፍል፣ ህዝብን እንዴት እናፈናቅል ብሎ አይደለም የሚያውጉትም። ለህዝብ እንዴት መስዋዕት እንሁን እያሉ ነው የሚያወሩትም። ይህንን መረጃችንን ብርጋዴር ጀነራል ዋሲሁን ንጋቱ ከ4 ዓመት በፊት ያልታደለች ሀገር ህዝብና ሰራዊት በሚል ርዕስ ባበረከቱት መጽሐፋቸው ውስጥ ባሰፈሩት የሥራ ባልደረቦቻቸውና ጦር ጓዳቸው በሆኑት በሜጀር ጀነራል ሁሴን አህመድ ጠቃሚ ምክር ለመደምደም ወደድን። ሕይወት ብዙ ውጣ ውረድ አላትም። ክፉም በጎም ይፈራረቁብናል። ተቃራኒ ስሜቶች ይቀራመቱናል።
የኔም ሕይወት እንደ ብዙዎቹ የጦር ጓዶች ሁሉ ጉዞዬ በሬትና በማር የተሞላና የተለወሰ ነው። አብዛኛው የሬት ጉዞ እኛው ሰዎች የፈጠርነው ነው። ሰው ከእንስሳት ሁሉ የላቀ ነው ይባላል። እውነትም የሚሰራው የሳይንስና የቴክኖሎጂ እመርታ ታምር የሚያሰኝ ነው። የፍቅር ስሜቱም እጅግ የመጠቀ ነው። ነገር ግን አለመግባባቱን በጥበብና በትዕግስት፣ በውይይትና ቀርቦ በመነጋገር በሰላማዊ መንገድ መፍታት እየተሳነው በተለያዩ ሰበቦች ሁከት እያነሳ የብጥብጥና የፍቅር ውጤቶችንና ስሜቶችን የሚያውድም ግጭት እየፈጠረ እንደ ተራበ ተኩላ እየተነካከሰ ራሱና አካባቢውን በጦርነት ያውድማል። ለዚህም እኛ የዓይን ምስክሮች ነን። ኢትዮጵያ ሀገራችን የተፈጥሮ ሀብትና ውበት ሳታጣ ለዘመናት የጦርነት ጉስቁልና የድህነት መድረክ ሆና አየናትም። ምነው ቢበቃ፣ ምነው በሆድ ሳይሆን በጭንቅላት እያሰብን ሰላምንና ፍቅርን ብንበላስም፣ ምነው ለምንወልዳቸው ልጆች ሰላምን፣ ፍቅርን፣ እድገትን ብናወርሳቸው፣ እየወለድን ለጦርነትና ለድህነትም ማር ማውረስ ተስኖን ሬት የምናወርሳቸው ከሆነ መውለድን እናቁም ብለው ነበርም። እንደ ህወሓት አመራር አይነት ጦርነት ጠማቂዎች ሰላምን እስካልሻቱ ድረስ ወይንም እጅ እስካልሰጡ ድረስ ሰላም በቀላሉ የሚገኝ አይመስልም። 2 ዓመት ሊደፍን በተቃረበው በዚህ ጦርነት ብዙ ጀግኖች ተፈጥረው ብዙ ጀግኖች አልፈዋል። ከመከላከያ፣ ከአማራ ልዩ ኃይል፣ ከአማራ ፋኖች፣ ከአፋር የምድር ድሮኖች ብዙ ጀግኖች ተወልደዋል። ብዙ ጀግኖች ወድቀዋል። ሀገራችን ኢትዮጵያ የሚዋጋት የሚያስወጋት ልጆቿን የሚጨፈጭፉ የሚያስጨፈጭፉ ባንዳዎች ጠፍተው ከጦርነት ወጥታ ለህዝቦቿ ለአፍሪካውያንና ለመላው ጥቁር ህዝቦች የነጻነት የሰላምና አንድነት አርማ ሆና ዳግም ትታይ ዘንድ ምኞታችን ነው። አበቃን። መልካም ጊዜን ተመኘን።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።